The Merchant of Death፣ የሞት ሀብታም። እንደ አውሮፓውያን አቆጣጠር በ1888 ብዙ ነገሮችን የፈጠረ አንድ በጣም ታዋቂ ሳይንቲስት ነበር። ከዕለታት አንድ ቀን ጠዋት ሁሌ ከሚታተሙት ጋዜጦች አንዱን አንስቶ እያነበበ እያለ የራሱን ስም ከጋዜጣው መጨረሻ አካባቢ ያነባዋል። በመደንገጥም እንደገና ጉዳዩን በደንብ ሲያየው ጋዜጣው ራሱን እንደሞተ አድርጎ በስህተት ይዘግባል። ራሱንም እንደሞተ አድርጎ በማመን፣ እውነታው ግን ከአንድ ቀን በፊት የራሱ ወንድም ሞቶ ነበር። ከጋዜጣው ላይ ያነበበውን ደጋግሞ ሲያየው ግን በጣም አሰቀቀው፣ አስጨነቀውም። የዘገባውንም ርዕስ The Merchant of Death፣ የሞት ሀብታም ብለው ነበር የዘገቡት። የዘገባው ሐተታ የሚያወራው በጣም ብዙ ሰዎችን እንደገደለና በፍጥነትም ይገድል እንደነበር ነው። እርሱ ባይሞት የብዙ ሰዎች ሞት እንደቀረም ያትታል። ዳይናማይት የተባለውንም መፍጠሩን ሰዎች በጣም ይቃወሙታል። እንደ አጠቃላይ ስለ እርሱ አንድም ጥሩ ነገር አልተጻፈም። ዘገባውም በጣም አስጨነቀው። በዚያ ቅጽበትም ሁለት ነገሮችን ተረዳ። አንደኛው የእርሱን ሕይወት ሰዎች የሚያስታውሱት በዚህ መልክ መሆኑንና ሌላኛው ደግሞ እርሱ በዚህ መልኩ እንዲታሰብ እንዳልፈለገ አስተዋለ። ከዚያም ዕለት ጀምሮ ስለ ሰላም መስራት ጀመረ። ገንዘቡንም ሁሉ ስለ ሰላም በሚሰሩ ሰዎች እንዲሰጥና የሰላም ስራዎች ላይ እንዲውል አደረገ። እርሱም አልፍሬድ ኖቤል ይባላል። የኖቤል ሽልማትም የተመሰረተው ከዚህ በኋላ ነው። ሽልማቱም ለህብረተሰቡ የተለያየ ፈጠራና ለህዝቡ የሚጠቅም ስራዎችን ለሚሰራ እንዲሰጥ አዘዘ። ፊዚክስ፣ ኬሚስትሪ፣ medicine፣ literature እንዲሁም ሰላም ላይ ለሚሰሩ በሱ ስም እንዲሰጥ አዘዘ። አየህ፣ ከጋዜጣው ዘገባም ከኖቤል ስራም የምትረዳው ጥሩ የምትሰራ ከሆነ ስምህ በሕይወት ይኖራል። ስለዚህ ከኋላ የሚከተልህን የምትወስነው አንተው ራስህ ነህ። የሞት እውነታ በእውነት እኛን መቀየር ይችላል። ህልሞቻችን ደግመን እንድናጤናቸው ይረዳናል። ለምን እንሰራለን? ምን እንሰራለን? የሚለው ከሞት በኋላ ያለህን ይወስናል። አንድ ፈላስፋ እንዲህ ይላል፣ ሕይወት ሶስት ገጾች ያሉት መጽሐፍ ነው። የመጀመሪያው ገጽ ውልደት ሲሆን የመጨረሻው ደግሞ ሞት ነው። በመካከል ያለው ደግሞ ባዶ ነው። አየህ፣ ይህን ባዶ ገጽ ምን ያህል ሳቢና የተዋበ ቃላት ትጽፍበታለህ ነው ችግሩ። ሰላም፣